በተከታይነት ወደ መድረኩ ጋብዘዋለሁ። አዲስ ፊልሙንም ለማስተዋወቅ ነው። በዛውም ሰሞንኛ የሆኑ አነጋጋሪ ጉዳዮችም አሉ። ስለሱም እንጠያይቀዋለን። ሄኖክ ድንቁን ሞቅ አድርጋችሁ ተቀበሉት። ሄኖክ ወደ መድረኩ። ሄኖክ እንዴት ነህ?
አለሁ ሰይፍሻ፣ እንዴት ነህ?
ሰላም ነው?
እግዚአብሔር ይመስገን።
አዲስ ፊልም ሰርተሃል?
አዎ፣ አዲስ ፊልም ሰርቻለሁ።
አዎ።
ስለ እውነት የሚባል አንድ ሀገራዊ ጉዳዮችን ይዞ የተነሳ፣ ወቅታዊ ጉዳዮች ላይ የተነሳ ፊልም ነው። ከዚህ በፊት የተለመዱ ሴቶች ላይ የሚነሱ አንዳንድ ጉዳዮችን ያሉትን ነገሮች፣ ሴት ልጅ በራሷ መቆም እንደምትችል፣ በራሷ ኃላፊነትን ወስዳ ሀገርን እንዴት ማስተካከል እንዳለባት የሚያሳይ ሀገራዊ ትልቅ ፊልም ነው።
አዎ። ስለዚህ የፍቅር ኮሜዲ ፊልም ምናምን አይነት አይደለም፣ ሀገራዊ ጉዳይ ነው ማለት ነው።
አዎ፣ suspense ድራማ ሆኖ ግን ሙሉ ፊልሙን ሀገራዊ የሀገር ጉዳይ ላይ specially ወቅት ላይ።
መቼ ነው የተሰራው?
አሁን ከጨረስን almost አንድ ወር አካባቢ ሆኖናል። ከ2 ወር በፊት ነው የተጀመረው።
አዎ።
ትንሽ ሀገራዊ ፊልም ስለሆነ ሰፋ ያለ ፊልም ነው። Specially ሴት ልጅን ያላት ጥንካሬን የሚያሳይ ፊልም ነው እና ሰዎቹ እንግዲህ audience ኡ እንደሚወደው ተስፋ አደርጋለሁ።
ሄኖክ፣ ስንተኛ ፊልም ነው ማለት ነው እሱ?
አሁን በፊልም ደረጃ ይሄ ሁለተኛ ፊልሜ ነው።
አዎ።
ያው መጀመሪያ የመጣሁት በተከታታይ ድራማ ነው ዘመን። ይሄ ግን በፊልም ደረጃ ሁለተኛ ፊልሜ ነው።
አዎ። ወደ ኪነ ጥበብ ዓለም ከገባህ በጣም አጭር ጊዜ ይመስለኛል።
አዎ፣ ድሮ modeling ሰራ ነበረ።
አዎ። የምን የምን ፊልም የምን የምን ሞዴል ነበርክ?
የልብስ ሞዴሎች ነበር የምንሰራው በፊት። ያው አሁን እንደዚህ የ brand ambassador።
ለነገሩ አሁንም እያየሁ ነው መስቀያው ላይ።
አዎ፣ እንግዲህ እንደዛ ነው።
አንዳንድ ልብሶች መስቀያ ይፈልጋሉ።
እውነት ነው፣ እውነት ነው። በፊት በእኛ ሰዓት ያው እንደዚህ brand ambassador ነት አልነበረም። የተለያዩ የሱፍም ሆኑ የአልባሳትን የዲዛይነሮች የሚሰሩትን ስራዎች እናስተዋውቅ ነበረ። ያው modeling ሲመሰረት ነበርን እና በወቅቱ እንግዲህ ከዛ በኋላ ትንሽ ወደ ግል ቢዝነስ ዞር ብዬ ከዚህ ሙያ ውስጥ ወጥቼ ነበረ። እንግዲህ አሁን በቅርቡ ደግሞ በዘመን ድራማና በአንዳንድ ማስታወቂያዎች ተመልሼ ወደ ፊልሙ ኢንዱስትሪ ገብቻለሁ።
አሁን ድንገት እንደውም በጣም የታወቀው የሚመስለኝ ሰሞኑን በተፈጠረ አንድ ጉዳይ ነው። በጣም መነጋገሪያ ነበርክ።
እውነት ነው።
እውነት ነው።
አዎ።
እኔ እውነቱን ለመናገር የሰማኋቸው ነገሮች እውነት ከሆኑ ያሳዝናሉ።
እውነት ነው።
እንደ ጥያቄ ሲጀምር ስለ ራስህ እስኪ ንገረኝ። አግብተህ ነበር?
አዎ፣ የ7 ዓመት ጓደኛ ነበረችኝ። ከዛ በትዳር 2 ዓመት ከ8 ወር 7 ወር አካባቢ ቆየን። ከዛ በኋላ ተለያየን። ያው ነገሮች step ኡ ሲመጣ በአንድ ነገር ላይ አትቆምም። ከዛ ደግሞ ህይወት ትቀጥላለች። ከዛ እንግዲህ ወደ ሌላ ህይወት ሄጃለሁ።
ቪዲዮዎቹን ለማየት ሞከርኩኝ። እዛ ላይ አሁን ለምሳሌ የተጠቀሱ ነገሮች አሉ። ምናልባት ያንን ቃለ ምልልስ የሰጠችዋ ሴት ካንተ ጋር በእርግጥም የፍቅር ግንኙነት ነበራት?
እውነት ነው።
እውነት ነው።
እውነት ነው። አዎ፣ በሰዓቱ ምን መሰለ ሰይፍሻ፣ የሰው ልጅ በህይወት እርምጃ ውስጥ የተለያዩ ውጣ ውረዶችን ያልፋል። በነዛ ውጣ ውረዶች መሀል ደግሞ አብሮክ የሚሆኑ ሰዎች አሉ። እንዳልኩ ቅድም ህይወት እንደማትቆመው ሁሉ ማለት ነውና በሰዓቱ ከእሷ ጋር ግንኙነት ነበረን። ውጭ ነው የምትኖረው፣ እዚህ መታ ግንኙነቶች ነበሩን። ከዛ በኋላ ግንኙነቱ ተቋረጠ። አሁን እንግዲህ እንደ አዲስ ነው ነገሮች እየተነሱ ያሉት።
ለምን የሆኑ ይመስልሃል?
እውነት ለመናገር እርግጠኛ እንደዚህ ብዬ ለመናገር ባልችልም አሁን ላይ ባለሁበት የግል ህይወቴ ተረጋግቼ እየኖርኩ ባለሁበት ሰዓት እነዛን ነገሮች maybe ለማደፍረስ ይሁን አላቅም፣ ብቻ ነገሮች ተነስተዋል።
እንደው አንድ እዛ ላይ እያየሁ ከሆነ ማወቅ የፈለግኩት አሁን ለምሳሌ ይሄ ድምጽ በእርግጥም መጀመሪያ በአፍቃሪነት ከዛ በኋላ ደግሞ ጫማ ላኪልኝ የሚለው ድምጽ በእርግጥም ያንተ ነው?
አዎ።
የአፍቃሪ ድምጽ ሆኖ ማስብልሽ መወድሽ የሚል ነገር አለ። ከዛ በኋላ ድምጽ ይቀየርና ጫማ ላኪ የሚለው ነገር ሁለቱ አንዳንድ ሰዎች ልክ ሴት ልጅ የቀረብከው ወይም ደግሞ አፍቃሪን የቀረብከው እቃ እንዲገዛልህ እቃ ለማስገዛት አይነት mood አድርገው ያስባሉና ከዚህ ሴት ጋር የነበረ ግንኙነት ምንድን ነው?
እውነት ነው።
ይሄስ ድምጽ እንዴት ሊወጣ ቻለ?
ግንኙነት ነበረን። ሰው በፍቅር ሰዓት or ደግሞ ግንኙነት በነበረ ሰዓት የምታወራቸው የራሱ የሆኑ conversation ኖች አሉ። Voice message ትላላካለህ። ያ ነው እዚህ ላይ የሆነው። ከዛ በተረፈ አሁን ላልካቸው ለነዚህ ለተነሱት ለጫማው ምናምን ላልከው ምንም ይሄ በቃ አብረህ እያለህ ሰው ከውጭ ጓደኞችም ሲመጡ ምን ይዤ ልምጣ ስትባል ሽቶም አንዳንድ ነገሮችም ታወራለህ። በዛ way ነበር ነገሩ የመጣውና አሁን ነገሮች ተገልብጠው በዚህ way መቅረባቸው ምንም የሚገርም ነገር ነው። አዲስ ነገር አይደለም ለኔ።
ስለዚህ ይሄን ነገር ስትሰማ እንዲህ አይነት ነገሮች መውጣቱ የግል ህይወትን ጎድቶታል?
እውነት ለመናገር አልጎዳውም። እንደዚህ አይነት ነገሮች እንደውም የበለጠ ስታያቸው እየጠነከርክ እንድትሄድ፣ ለነገው ህይወትክ ያለውን ነገር እየተማርክ፣ ህይወት ትምህርት ቤት ናት ብዬ ስለማስብ እንደዚህ አይነት ነገሮች ያስተምሩሃል። ምንም ሌላ የተፈጠረ ነገር የለውም። አብረህ በነበርክበት ሰዓት ምን ይዤ ልምጣ፣ አይ ምንም ስትል ይዤ መምጣቴ ስለማይቀር ማትወደው ነገር ከሚሆን color ምረጥ በሚለው ጨዋታ መሀል ነው okay ቀዩ ይሁን ሰማያዊ ይሁን የሚለውን ነገሮች ስናወራ የነበረው ነገር ነው። እንግዲህ ይሄ ሌላ ምንም አዲስ ነገር የለውም።
ምናልባት የእነሱ side አሁን ለምሳሌ የሴቶቹ side እንዲህ ፍቅረኛም ነበርን፣ እንዲህ አግብቼው ነበር or አስረግዞኛልም የምትል ሴት ወጥታለች። እውነት ነው?
አዎ፣ አንዷ ነች እሷ። ልክ ይሄ ጉዳይ የተነሳባት እሷ ናት ይሄንን ነገር ያነሳችውና በአጭሩ ልመልስልህ፣ አላረገዘችም።
አዎ። እሺ፣ አላረገዘችም።
እውነት ነው።
በምን ይረጋገጣል?
እንግዲህ እኔ አውቀዋለሁ። ከዛ በተረፈ እግዚአብሔር ያውቀዋል። በዛ ይለቅ።
አዎ። ስለዚህ ምንም ይሄ የተባለው ነገር ያለችውም ነገር በአንተ በኩል ያለው ምላሽ ውሸት ነው።
እውነት ነው።
ኦ
በቃ እኔ ጋር ያሉት እውነታዎች እነዚህ ናቸው ያሉት እኔ ጋር።
አንዳንዴ በአጭር ጊዜ ውስጥ ነው በፊልም ስራውም በተውኔቱም በዘፈኑም የጎሳዬንም ክሊፕ ሰርተሃል። ሳየው በጣም አልፎ ልቧን አልፎ አሪፍ ነው።
አዎ፣ አልፎን ክሊፕ፣ አዎ፣ እውነት ነው። አዎ፣
ይህንን አጋጣሚ እንዴት ትገልጸዋለህ? አሁን ለምሳሌ የአንድ ሰሞን መነጋገሪያ ሲኮን በየቦታው ላይ ማህበራዊ ድረገጹ ላይ ስምህ አለ። ይሄ ነገር ካንተ አልፎ ቤተሰቡ እኔ በዙሪያ ያሉ ሰዎችን ያስጨነቀበት ነገር ተፈጥሯል።
እውነት ነው።
በዙሪያ ያሉ ሰዎችን ስሜት ጎድቷል ይሄ ጉዳይ።
አልጎዳም። ለምንድን ነው ያልጎዳው? የቅርብ ሰዎችህ ያውቁሃል ማንነትህን። እንዳልኩ ነው፣ ቤተሰቦቼ ከኔ ጋር በጣም ቅርብ ናቸው። Especially ከእናቴ ጋር ያለኝን ቅርርብ የቅርብ ሰዎች ብቻ ሳይሆኑ የሩቅም ሰዎች ያውቁታል። እና እናቴ እንዴት አድርጋ እንዳሳደገችኝ ስለምታውቅ ምንም አልተረበሸችም። ሰሞነኛ ነገር ነው ያልፋል ነው ያለችኝ። ምንም የተረበሽኩበት ነገር የለም። በጓደኞቼ በኩልም ያሉት ነገሮች ማንነቴን ስለሚያውቁና ከእነሱ ጋር ያለኝንም ግንኙነት በደንብ አድርገው ስለሚያውቁ፣ ከስራም ጀምሮ አብረን ውለን ነገሮችን አብረን ስለምናሳልፍ ማንነቴን ስለሚያውቁት ምንም በግል ሕይወቴ ላይ የፈጠረብኝ ነገር የለም።
እንደ ሄኖክ ግን ሰራሁት የምትለው ጥፋት አለ ወይም ስህተት አለ?
የለም። ምን መሰለ ሰይፍሻ፣ በህይወት ውስጥ ህይወት አትቆምም። ከአንድ ሰው ጋር ህይወት ትጀምራለህ። ያ ህይወት ካልተሳካ ወደሚቀጥለው ህይወት ትሄዳለህ። ይህን ያህል አውቀህ ሆን ብለህ ሰው ለመጉዳት ብለህ purposely የምትሰራቸው ነገሮች የሉም እና ምንም ነገር የለም።
ለምሳሌ ወደ 14 ምናምን ሴቶች የፍቅር ግንኙነት ከኔ ጋር ነበረው ብለው ፌስቡክ ላይ ለጥፈዋል። ይህን ጉዳይ ደርሶሃል? አንተም ሰምተዋል?
አላየሁትም።
እንደዛ አይነት ነገር ብዙ ናቸው ምናምን እኔም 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 የሚሉ ነገር ይሄ ነገር በአንድ ላይ እንደዚህ በጅምላ ሊሆን የቻለበት ምክንያት ምንድን ነው ትላለህ?
አዎ፣ እንግዲህ ስለ እሱ ጉዳይ አላቅም እውነት ለመናገር፣ ግን እንዳልኩ ሰው ነህ። በተለያየ ጊዜ ከተለያዩ ሰዎች ጋር የተለያዩ ግንኙነቶች ይኖረዋል። በዛው ልክ እየቆመ እየቆመ ይሄዳል። ትላንት ከዚህ በፊት የነበረ ህይወት ላይ የነበረ ነገሮች እየተነሱ ዛሬ ላይ መነሳታቸው ጥቅማቸው ምን እንደሆነ ባላቅም አላያቸውም። አብዛኞቹ ነገሮች እውነት ለመናገር አላያቸው።
ፌስቡክ አለ?
አለኝ ፌስቡክ። አሁን ሰሞኑን ተጠቅሜ አላቅም። በአንዳንድ አዎ፣ ማለት የምታየው ነገር ሰው የመሰለው ነገር ነው የሚናገረው።
አስጠላህ?
Of course ይሄ የዚህ የ social media አጠቃቀምህ especially ለእኛ ለኢትዮጵያውያን ትንሽ ያስቸገረን ይመስለኛል። ግን ሁሉም ሰው የራሱን opinion የመስጠት፣ የራሱን ሀሳቦች የማራመድ መብት አለው። እንደ መብታቸውም እየተጠቀሙበት ነው።
እኔ ግን ብዙ ነገሮችን ገብቼ አላያቸው።
እኔ እንደውም ይህን ፊልም ለማስተዋወቅ ስትመጣ እንደው ይህችንም ጉዳይ አንድ ላይ ያነሳብሃለሁ ስልህ በጣም ካናደደኝ ጉዳይ መሀል አንዱ የመኪናው ጉዳይ ነው። እንደው ለአንተ እንድታምነኝ ያህል ብለህ ሊብሬ ሁሉ ልከህልኛል።
እውነት ነው።